ቁርሾ ለማግኘት ለዕለት ጉርስህን ደግሞ እኮ የረባ ነገር አይደለም። 10 ብር፣ 20 ብር፣ 30 ብር ምናምን አግኝተህ ያችን ሽሮህን በልተህ ጫትህን ነክሰህ ያችን ግጥም ለመጻፍ
እንትን እየሆነኝ ነው። እንደውም ባላወቅኩትና ባልያዝኩት እስከ ማለት ደርሻለሁ።
በረከት ስምኦን ታውቀው የለ? እሱን የላከኝ።
በብዙ ሱሶች በጣም ተጠምዶ የነበረን ሰው በ3 ወር መቀየር በጣም ከባድ ነው።
ክርስትና ተነስቼ ሙስሊም አልነበር። ክርስትና ተነስቼ ዳንኤል ተብያለሁኝ።
አጋጣሚ እኛ ዳኒን ልናይ ስንሄድ ያሬድ ነጉ ሊያነሳው ሲሄድ እዛው ተገናኘን።
አሉ አበበ ብርሃኔ ራሱ አለ፣ እነ ፍቅር አዲስ አሉ፣ እነ ፋሲል ደሞዝ፣ እነ ይሁኔ በላይም አሉ መሰለኝ፣ ጸደኒያ ገብረ ማርቆስ፣ እንትና ማነው ብጻት አደራ ልጅ።
ሰላም ጤና ይስጥልን ክቡራትና ክቡራን የእዮሃ ሚዲያ የዩቲዩብ ቻናል ተከታዮቻችን እንደምን አላችሁ? ይህ እዮሃ ሚዲያችን ነው። እዮሃ ሰው የተሰኘው መርሃ ግብራችን ላይ ነው የምንገኘው። እዮሃ ሰው ሰው ለሰው አንድም ምርኩዙ አንድም ድጋፉ ብሎ በተለያዩ ችግር ውስጥ የሚገኙ ወገኖቻችንን ወደ አደባባይ እንዲወጡና ወደ ህብረተሰቡ እንዲቀርቡ የምናደርግበት ፕሮግራማችን ነው። ዛሬ አንድ እንግዳን ነው ወደ እናንተ ይዤ የቀረብኩት። ገጣሚና ባለቅኔ ጸሐፊ ተውኔት ናቸው አባቱ ጋሽ ሙሉጌታ ተስፋዬ። በሕይወት በነበሩበት ጊዜ ለተለያዩ ድምፃውያን የግጥም ስራዎችን በማቅረብ በጆሮአችን አንቆርቁረዋል። ከ2000 በላይ ታላላቅ ግጥሞችን ጽፈው አስነብበውናል ጋሽ ሙሉጌታ ተስፋዬ። በተለይም ደግሞ ብዙዎች የሚያውቋቸው ምንድነው ቃል ኪዳን፣ ምንድነው መሐላ የተሰኘውን
ምንድነው ቃል ኪዳን፣ ምንድነው ቀለበት፣ ፍቅር ቤት ካልሰራ ማላው በል ሊረዳ እኛ ከተካዳን።
የአበበ ተካን አልበም የግጥም ስራዎች ላይ ተሳትፈዋል። ከዛ ውጪ ለበርካታ ድምፃውያን የግጥም ስራዎችን አቅርበዋል። የጋሽ ሙሉጌታ ልጅ ዳንኤል ሙሉጌታ ከአባቱ ህልፈት በኋላ በጎዳና ላይ እንደነበረ በተለያዩ የማህበራዊ ትስስር ገጾች ላይ ያየነውና የሰማነው ነበር። በተለይም ደግሞ በሀገራችን የኮቪድ-19 ወረርሽኝ ከተከሰተ በኋላ እኛ ለእኛ በተሰኘ በነ ድምፃዊ ያሬድ ነጉ የሚመራ ማህበር ከጎዳና ላይ በሱስ የተጠቁ ወገኖችን በማንሳት ከሱስ እንዲያገግሙ፣ ከሱስ እንዲወጡና ወደ አይምሯቸው እንዲመለሱ የማድረግን ስራ ሰርተዋል። በዚህም ስራ ላይ ከተሳተፉ እንዲሁም ድጋፍ ከተደረገላቸው ሰዎች መካከል አንዱ የባለቅኔው ሙሉጌታ ተስፋዬ ልጅ ዳንኤል ሙሉጌታ ነው። ዳንኤል ሙሉጌታ ከዚህ ማዕከል ከእኛ ለእኛ ማዕከል ከወጣ በኋላ አንድ ደግ ኢትዮጵያዊ ናት አብራው ያለችው፣ ህይወት መና ትባላለች። በተከራየችበት ቤት አብራው እያኖረች ለዳንኤል ጤና መመለስ የተለያዩ ጥረቶችን ስታደርግ ነበር። እሷ ቤት ነው የምንገኘው። ህይወትና ዳንኤል መካከል እገኛለሁ። ከእነሱ ጋር የማደርገውን ቆይታ እንድትከታተሉ ነው መጋብዛችሁ። ሚልኪያስ ጌታቸው ፕሮግራሙን ወደ እናንተ አደርሳለሁ። በካሜራማኑ በኩል ሙሉ ያለ እዮሃ ሚዲያ የዩቲዩብ ቻናላችን ነው። Subscribe ያድርጉን፣ ቤተሰብ ይሁኑን። ረጅሙን ጉዞ አብረን እንጓዛለን። ጉዳያችንን ጉዳያችሁ አድርጋችሁ አብራችሁን ትዘልቁ ዘንድ የአክብሮት ግብዣችንን አቀረብን። መልካም ጊዜ ከኛ ጋር ይሆንላችሁ። ዳንኤል ማን ነው?
ዳንኤል የሙሉጌታ ተስፋዬ ልጅ።
ዳንኤል የሙሉጌታ ተስፋዬ ልጅ ነው። ጋሽ ሙሉጌታ ገጣሚና ባለቅኔ ናቸው። አንተም ገጣሚ ነህ። ሼክ አብዲ ቅጥል ስምህ
ሻብዱ።
ቅጥል ስምህ ነው?
አይ ሻብዱ የመጀመሪያ ስሜ ነው።
የመጀመሪያ ስምህ ነው እሱ። Okay። ከዛ
ሻብዱ ዳንኤል፣ ሻብዱ ሰላም፣ የአንድ ሻብዱ ነው።
መልካም ዳኒ፣ እስቲ ስለ ጋሽ ሙሌ እናውራ። መጀመሪያ ብዙዎቻችን ለበርካታ ሙዚቀኞች የግጥም ስራን ያቀረቡ ድንቅ ገጣሚ ናቸውና መች ነበረ ያረፉት?
በ1996።
1996 ላይ ነው ያረፉት። ከዛ በኋላ ምንድን ነው የሆነው? በተለይ አንተ እንግዲህ ከዛ በኋላ ጎዳና የመውጣት ጉዳይ ገጥሞ ነበር። ምንድን ነው የሆነው? እስቲ ጋሽ ሙሉጌታ ካረፉ በኋላ ያንተ ህይወት ላይ የተከሰተውን ነገር።
እኔ ያው ከአባቴ ካረፈ በኋላ እግዚአብሔር ይማረውና ነፍሱን በገነትና የኔ ህይወት የሆነው ዝም ብሎ መጉላላት እንደዛ ነው የነበረው። እና ዝም ብዬ በረንዳ ከተወሰነ ጊዜ በኋላ በረንዳ ላይ ነው የነበርኩት። ከዛ ከበረንዳ ህይወት ነው አማጥተው እነሱ ትምህርት ቤት ሄድኩኝ። ከትምህርት ቤት ወደዚህ መጣ እና እሱ ካለፈ በኋላ ያለው ህይወት ያው የእንክርተት ነው የነበረ። እንደዛ ነው።
ስንት ዓመት ጎዳና ላይ ኖርክ?
አልታወቀብኝም እንጂ አንድ 2-3 አመት ሳልኖር እቀራለሁ ብለህ ነው። አንድ 2-3 አመት ሳልኖር አልቀርም። ሶማሌ ተራ እንኳ የሆነች ቤት ሰርተውልኝ እዛች ጋ እንኳ ወደ አመት ምናምን ነው፣ 2 አመት ምናምን እዛች ቦታ አመት ከአመት በላይ ይመስለኛል የኖርኩት።
እዛ ቆይተሃል። ጋሽ ሙሉጌታ ህልፈት በኋላ ምንድን አጥተህ ነው ጎዳና ላይ የወጣኸው? አባትህ ጋሽ ሙሉጌታ እያሉ እንዴት ነበረ ኑሯችሁ? ከዛ ያ ኑሮ በምን መልኩ ነው ተበጥብጦ አንተን ወደ ጎዳና እንድትወጣ ሊዳርግ የቻለው?
ያው ወትሮም ስንኖር የነበረው የራስ ነበረ ማለት ከሰንጋተራ በኋላ ማለት ነው። ከሰንጋተራ በኋላ ነው፣ ከሰንጋተራ አዲሱ ገበያ ምናምን እያለን አብረን የምንኖርበት ወቅት ነበረ። ከዛ ሳይሞትም በፊት ያው የየራስ ነበር የምንኖረው። ከሞተ በኋላም ያው እሱም ወደ ሀገሩ ሄደ፣ እኔም ወደ በረንዳዬ ነው የወደኩት። እና የበረንዳ ህይወት ነው የነበረው እና ብዙም እንትን አይደለም የምኖርበት የነበረ። ምቹ ህመም ማለት እንዴት አይነት ነገር መሰለህ፣ ህመም ማለት ህመም ሳይሆን የለም የሆነ አንድ የምትቋጥረው የሆነ የምታስበው ነገር አለ።
ህመምም ነበር? አሞህ ነበር? ጭንቀት?
አይደለም ማለት ዝም ብለህ ለጊዜው ትወድቅና አንድ ነገር ትጠብቃለህ። የሆነ ወይ በስነ ጽሁፉ ዘርፍ ደግሞ ይመቻል፣ በስነ ጽሁፉ ይመቻል። አርቲስት ነገር እንደዚህ ነው ምናምን ቡቱቷም ነው ምናምን ምናምን ይቺ ታስከድሃለች። ግን ያ ግን እንትን ፈልገኸው ወይ ተቀብለኸው አይደለም። ጭንቅላትህ በሀሳብ ይወጠራል እና ሰውነትህን ትረሳለህ። በኋላ ከምናብህ ስትመለስ ያለኸው ዝም ብሎ አውላለሁ ላይ ትሆናለህ። ከዛ የሚቀበልህ ነገር ታጣለህ። ማለት ያሰብከው ነገር አሁን እኔ በዘፈን ዘፈን ለመጻፍ ያው ትሮጣለህ። በቃ የማይባል የማይባል ነገር ምናምን ሁሉ ትላለህ። ከዘፋኞች ጋር ያው አድርባይነት ሁላ አባባሌ ገብቶሃል። የሆነች ቁርሾ ለማግኘት ለዕለት ጉርስህን ደግሞ እኮ የረባ ነገር አይደለም። 10 ብር፣ 20 ብር፣ 30 ብር ምናምን አግኝተህ ያችን ሽሮህን በልተህ ጫትህን ነክሰህ ያችን ግጥም ለመጻፍ እንደዛ እያልክ ነው የምትተዳደረው። እና ያ ጉዞህ ምን እየሆነ ይመጣል መሰለህ? ችክ ምንችክ ይሆናል። ማለት የተወሰነ መከራ ትከፍላለህ። ከዛ በከፈልከው መከራ ሀብት ወይም ጥሪት ታፈራለህ፣ የሆነ መቋቋሚያ ነገር። ከዛ የራስህን ቤት ትመሰርታለህ ምናምን። ደግሞ ትንሽም ብር ብታገኝ ደግሞ አላውቅበት ትላለህ። ገብቶሃል? ቤት ኪራይ ትከፍልና የሆነ ነገር ይጎልሃል። ወይ ቤት ኪራዩ እንደገና ደግሞ ቤት ዕቃህን አስገብተህ ደግሞ ቤት ኪራይ ደግሞ ይያዝብህና አልሆነልህ ይልና ደግሞ ቤት ዕቃህን ታስወጣለህ። እንደዚህ እንደዚህ አይነት ነገር የለም። እና ጥሩ አልነበረም የነበረን ህይወት ጥሩ አልነበረም። እና በኋላ ያው እንደገና ጭንቅላቴም እየታመመ መጣ። ማለት እንደገና ደግሞ ሶማሌ ተራ እያለሁ አሁን ምንም ነገር አልጽፍም ነበር። ምንም ዝም ብሎ አዎ፣ ጫት ትቅማለህ፣ ሲጋራ ታጨሳለህ።
ሱሶቹም ነበሩ።
በቃ ያም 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 ያው የሰው መውደድ ይኖርሃል። ያም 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 የጊዜው የለም የራሱ ሩጫ አለበት። ይረዳሃል፣ ትኖራለህ። እንደዚህ ደግሞ እህት ወንድም ሲገኝ ደግሞ አንስተው ደግሞ ያመጡሃል። ከዛ ደግሞ እዚህ ደግሞ እንዳትበጠብጥ ደግሞ ታስባለህ ደግሞ።
ህይወት መና እናመሰግናለን። በቅድሚያ
እኛም እናመሰግናለን ቤታችን ድረስ መታችሁ ስለጠየቃችሁን።
እንዴት ነበር እውቂያው ትውውቁ የተጀመረው? ዳንኤልን የት ነበር ያወቅሽው?
Okay፣ ያው ዳኒን የሙሌ አድናቂ ነኝ። የባለቅኔ ሙሉጌታ ተስፋዬ አድናቂ ነኝ። ደግሞ የሀገሩም ልጅ ነኝ፣ የወልዲያ ልጅ ነኝ። ማለት ብዙ አላቅም ነበር በፊት ልጆች እንዳሉት በምን ህይወት እንዳሉ አላቅም ነበርና አጋጣሚ የሆነ ሰዓት ላይ ሚዲያ ላይ ያወጡት ፎቶውን እዛ ሱማሌ ተራ ሆኖ እና እሱን ፎቶውን ሲያወጡት አራጌ ጋ አጠያይቀን ሄድን ሱማሌ ተራ። ስንሄድ አጋጣሚ ደግሞ ከዛ በፊት እኛ እሱን ከማግኘታችን በፊት የግጥም አብዮት የሚባል የፌስቡክ group አለ። እሱ እኛ ለእኛ ለሚባል ድርጅት ያሬድ ነጉ የሚሰራበት ድርጅት ነውና እነሱ እንዲያነሱላቸው እንትን ብለው ነበር። አጋጣሚ እኛ ዳኒን ልናይ ስንሄድ ያሬድ ነጉ ሊያነሳው ሲሄድ እዛው ተገናኘን፣ ሶማሌ ተራ ተገናኘን። እና ያሬድ ነጉ ደግሞ እኛ ለእኛ የሚባል ድርጅት ነው እና ያላቸው ለጊዜው ብሩህ ተስፋ የሚባል ትምህርት ቤት ተፈቅዶላቸው በኮሮና ምክንያት ነውና ለ3 ወር ማገገሚያ ተብሎ እዛ ተፈቅዶላቸው ነበር የገቡትና እዛ ይዘነው ሄድን። ከዛ በኋላ በማንኛውም ሰዓት እየሄድን እንጠይቀዋለን። በ3 ቀን አነሰ ከተባለ በ3 ቀን እንሄዳለን እና ሁልጊዜ እየሄድን እንጠይቃለን። ያ ነው ትውውቃችን። እኔ ዳኒን የማውቀው በዛ ሰዓት ነው። ከዛ በፊት አላውቅም ነበር።
ከዛ በኋላ ኮሮናው ወጣና ወይም ትምህርት ቤት ሲከፈት ምናልባት እዛ ትምህርት ቤት የነበሩ ተጠልለው የነበሩም ሰዎች ያው ይወጣሉ ለትምህርት ቤቱ። ከዛ ነው ወደ አንቺ ቤት የመጣው?
አዎ፣ በዛ ሰዓት ትምህርት ቤት እንትን ተባለና ትምህርት ሊጀመር ነው ተባለ። በኮሮና ምክንያትም ነበር ያ ትምህርት ቤት የተፈቀደላቸው። እንደዛ ሊጀመር ነው ሲባል እነሱም ቤተሰብ ጥሩ የተስተካከሉትም በ3 ወር ነው እዛ እንትን ያሉት። በዛ ሰዓት ወደ ጤና የተመለሰላቸውን ወደ ስራ እንዲጀምር እያደረጉ አስወጥተዋል። ጤናው ያልተስተካከለን ደግሞ ቤተሰብ ያለው ወደ ቤተሰብ እንዲጠጋ አድርገዋል። እና እነሱ ደግሞ ያን ትምህርት ቤት ልቀቁም ስለተባሉ ነው እንደዛ ያደረጉት። ከዛ ዳኒ እኛ ነበርን እየሄድን የምንጠይቀው። እኔ አራጌና መንገሻ የሚባል የራያ ልጅ አቢ በሪሁን የምትባል አራቱ እየሆነ ነው ሄደን የምንጠይቀው። እኛንን ያለነው ቤተሰብ በቅርብ ብለን የምናስበው። ሲወጣ እዛ ትምህርት ቤት የሚሄድበት አልነበረውም። እኔ ደግሞ አጋጣሚ ያው እዚህ አልኖርም፣ ወሎ ነው የምኖረው፣ የወልዲያ ልጅ ነኝ። ዲዛይነር ትምህርት ልማር ነው እዚህ የመጣሁት። በዛ አጋጣሚ እሱ እንደዛ ሲሆን ተመልሶ ጎዳና መውጣት የለበትም አልኩኝ። የሚሄድበት አልነበረውም እና ተመልሶ ጎዳና እንዳይወጣ ስል እንትን አልን፣ book ከፈትን፣ ሶስቱ ነን። Book ከፈትንና ሰው የሚረዳን ከሆነ እኔም አቅም የለኝም ብቻዬን ይዘዋለሁ ብዬ እኔ መልካምነቱ እንጂ ብቻዬን ይዘዋለሁ ብዬ አይደለም። እንደዛ የቤት ኪራይ እንትን የሚባል የሚከፈልለት ከሆነ እኔ treat ማድረጉን ከጎኑ ሁኜ እንደዚህ አታርግ እንደዚህ እንትን ለማለቱ እኔ ከጎኑ አለሁ አልኩኝ። ይከፈልለት አልተባለ የተወሰነ አሰባሰቡልን እንትን ውስጥ የተወሰነ ያው ብዙም አይደለም የ3 ወር ነው የከፈለልን። እና ይሄን ቤት ተከራየን 4,000 ብር፣ 2,000 እኔ እከፍላለሁ፣ 2,000 በተሰበሰበው በሱ ብር ማለት ነው። አሁንም መልሶ እኔ እንደዚህ አሁን እሱን ካሁኑ የሚረዳው አግኝቶ እንትን የማይልልኝ ከሆነ አይደለም እሱ ተያይዘን እኔም ጎዳና ነው የምንወድቀው። በዚሁ ከቀጠልን ቁጭ ብለን እሱም ስራ የለውም እኔም ስራ የለኝም። ነገ ጧት የቤት ኪራይ መክፈል ካልቻልን ጎዳና ነው የሚወጣው። እና አሁን እንዲወጣ ያደረኩት ይሄን እንትንም እንትን እንዲባል ነው፣ እሱ ተመልሶ ጎዳና እንዳይወጣ። አሁን እንደዚህ የሚቀበሉ ድርጅቶች ካሉ ጤናው እስከሚመለስለት በጣም መረጋጋት ያስፈልገዋል። አሁን እኔ ብይዘው እስካሁን የሚይዘው በጤናው ላይ የተወሰነ ለውጥ አለው። በእርግጥ ቁጭ ብለህ ትሪት ማድረጉም እንደዚህ ከሰው ጋር መዋሉ ራሱ ለሱ በጣም ትልቅ ለውጥ አለው። ግን ወደ ራሱ እንዲመለስ ሕክምና እንዲያደርግ አቅም የለኝም። ያን ማድረግ አልቻልኩም። ያ ራሱ አሁን ለእኔ እንትን እየሆነኝ ነው። እንደውም ባላወቅኩትና ባልያዝኩት እስከ ማለት ደርሻለሁ። ያን ያልኩበት ደግሞ መጀመሪያው ችግሩ እንደዚህ አልመሰለኝም። የሆነ በትሪት እንትን የሚልህ ነገር ነው የመሰለኝ። አሁን ግን 7 ወሩ እንግዲህ እኔ ጋር ከሆነ 7 ወር ሙሉ እሱን መቀየር አለመቻል የራሱ ሌላ እንትን እየፈጠረብኝ ነው። እና ያንን ነገር እንትን ስል ተስፋ የመቁረጥም አለ። ነገ ጧት በዚሁ ከቀጠልን ነገ ጧት ምንድን ነው የምንሆነው? ስራ ጀምሬ ነበር፣ መስራት አልችልም። አሁን አንዳንድ የልጅነት ጸባይ የሚያደርጋቸው ነገር አሉ ግቢ ውስጥ። ስራ ጀምሬ የቀን ስራ ጀምሬ ነበር። ስመጣ እንደዚህ አድርጎ እንደዚህ አድርጎ የሚባሉ ነገሮች አሉ። ብቻውን ትተኸው የምትሄድ አይነት ነገር አይደለም እና ሁለታችንም ካልሰራን ደግሞ በጣም አስቸጋሪ ነው። እኔ አሁን እንደዚህ በጎ አድራጎት ድርጅቶች እንትን ቢሉኝ እሱን ለጊዜው ቢቀበሉ እና የሆነ ወደ ጤናው የሚመለስበትን፣ ዋናው ነገር አሁን ወደ ጤናው እንዲመለስ ነው። ወደ ጤና ከተመለሰ ቢያንስ ሕክምና መታከም ከቻለ፣ ጥሩ ሕክምና ካደረገ ዳኒ ማንንም እርዳታ አይፈልግም። ጥሩ ጭንቅላት አለው፣ ጥሩ እንትን አለው። አሁን የማስታወስ ችግሩ ብቻ ነው። አሁን እንደዚህ የበፊት ነገሮችን ብዙ የማስታወስ እንትን የለውም። አሁን ያወራኸውን አሁን የመርሳት፣ አንዳንዴ ይሄ የህፃንነት ጸባይ የሚያደርገው ነገር አለ። ከዛ ውጭ ሕክምና ካገኘ ግን ዳኒ በጣም ብዙ መስራት የሚችል ልጅ ነው። ከሰውም የሚጠብቅ አይደለም። እንደውም ለሰው የሚተርፍ ጭንቅላት አለው። እኔም አሁን እንደዛ ነው።
ጋሽ ሙሌ ለበርካታ ሙዚቀኞች ነበረ ስራዎች፣ ግጥሞችን ይሰሩ የነበረው። እነማን እነማንን ታስታውሳለህ? አንተ ታስታውሳቸዋለህ?
አዎ አስታውሳቸዋለሁ፣ የተወሰኑ አስታውሳቸዋለሁ። እንግዲህ እነሱ የታወቁት አሁን በአበበ ተካ ነው። አበበ ተካ ነው ያው የታወቁት።
ምንድነው ቃል ኪዳን?
ምንድነው ቃል ኪዳን ወፍዬ ምናምን ያው ሙሉ ግጥም ማለት ትችላለህ።
ሙሉ ካሴት።
ሙሉ ካሴት አዎ ማለት ትችላለህ። ከዛ ላይ እንግዲህ አንድ ሁለት ሶስት ሰው ጥሩ ያው ዜማውን ግጥሙም የአበበ ተካ ነው። ሌላው በሙሉ የሙሌ ነው። ዜማ ምናልባት እንግዲህ የአበበ ብርሃኔ ነው። ግጥም ዘጠኙም እንደውም የሙሌ ነው።
ዘጠኝ ካሴት ውስጥ ዘጠኝ ግጥሞች።
እንደውም ዘጠኙም ግጥሙ ከሰው ጥሩ ውጭ ጠቅላላ የሙሌ ነው። እኔ ትናንት ሳስበው ወደ 7 3 እንደውም አበበ ተካ በግጥሙም ያለበት መስሎኝ ነበር ከሰው ጥሩ ሌላ፣ ግን ዘጠኙም የሙሌ ነው።
ሌላ ከአበበ ተካ ውጪ ለማን ሙዚቀኞች የምታስታውሳቸው ከጋሽ ሙሌ ግጥም ስራ የተቀበሉ?
ከሙሌ አሉ፣ አበበ ብርሃኔ ራሱ አለ፣ እነ ፍቅር አዲስ አሉ፣ እነ ፋሲል ደሞዝ፣ እነ ይሁኔ በላይም አለው መሰለኝ፣ ጸደኒያ ገብረ ማርቆስ፣ እንትና ማነው ብጻት አደራ ልጅ ገዳዬ ማለት ነው።
አደራ እንግዲህ አደራ አደራ ልጄን አደራ ሆዴ ልጄን አደራ ልጄን አደራ ልጄን አደራ።
እንደገና ደግሞ ሀና ሽንቁጤ፣ ሆዴ ባላብሹ ደግሞ እንደዚህ አሉ።
ልጅ እያለ ከጋሽ ሙሌ ስራ አጠፋም? አንተ ወደ ግጥሙ የተሳብክበት ነገር ጋሽ ሙሌ ገጣሚ ስለነበር ነው አንተ ወደ ግጥሙ የተሳብከው?
አዎ አባቴ ያው ስነ ጽሁፍ ከልጅነት ነው ያው እና ወልዲያ ነው እንግዲህ ማለት ትምህርት ቤት ልማር የመጣሁት በ1976 ነው ምናምን አካባቢ እና የመጣሁት ወዲያው 77 ገባ። እና አንደኛ ክፍል መድረሰቱል ኢስላሚያ የሚባል ነበረ ወልዲያ ማለት ነው። እዛ ነው የተማርኩት አንደኛ ክፍል ከአንድ እስከ ሰባተኛ ክፍል ነው የተማርኩት። እሱንም በስንት መከራ እና ከዛ ነው እንግዲህ እኔ ወልዲያ ራሱ እኔ እንጃ ሳልጽፍ እቀራለሁ ብለህ ነው ወልዲያ ራሱ የአንደኛ ክፍል ተማሪ ሁኜ ምናምን ሳልጽፍ የምጽፍ ይመስለኛል።
በልጅነት
ልጅ ያው በቃ አብሮ እንደ subject የለም እንደዛ ነገር ነው። ከልጅነት እስከ እውቀት ያው ዝም ብሎ ትሞነጫጭራለህ። አባቴ ያው ጸሐፊ ነው። ቲያትርም አለው ግን
6 ሰዓት የሚፈጅ ቲያትር አላቸው ጋሽ ሙሌ።
ይፈጃል ይፈጃል።
መድረክ ላይ 6 ሰዓት ነበር የሚቆየው።
እንግዲህ ሁለት ቲያትር ነው ያለው እየጻፈው ሁለት ቲያትር ነው። አንድ ግምሻ፣ አንድ ደግሞ ደጀ ሰላም ሰጊድ፣ ሁለት ነው። ሁለቱም አደባባይ አልወጣም። እሱ ምንድነው መነባንብ መድረክ ላይ ስነ ጽሁፍ ያቀርባል፣ ያው ግጥም ያቀርባል። በግጥሙ ነው የሚታወቀው። በኋላ መነባንብ እንደገና ደግሞ መነባንብ መስራት ጀመረ። እና አለማየሁ ታደሰ ያነበቡት አሁን እንደዛ መነባንብ ደግሞ ይሰራ ጀመር። እና ከመድረክ ላይ እሱ ቆይቷል። ያው የኢህአዴጎች ጋር አብሮ ነው የገባው ከዚህ ሸዋ እና ብዙ ጊዜ በስነ ጽሁፉ ቆይቷል።
አንተ እንግዲህ አንተም ያው ጋሽ ሙሌን ተከትለህ ወደ ግጥሙ ወደ ስነ ጽሁፉ ነው ያደላኸው። ከህዝብ ጋር አስተዋውቆኛል የምትለው ስራክ ምን ነበር?
እኔ እንትን ነው ደጉ ባላገሩ።
ደጉ ባላገሩ የትዕግስት አፈወርቅ የተጫወተችው ነው።
የትዕግስት አፈወርቅ፣ ትዕግስት አፈወርቅ ነው።
ደጉ ባላገሩ ደጉ ባላገሩ ደጉ ባላገሩ ደጉ ባላገሩ እንደ ያለበት አማን መንደሩ አለኝ እኔ ኩሩ።
ጸጋዬ እሸቱ ደግሞ ርዕሱ ራሱ ጠፋኝ። ደስ ሲል ደስ ይለኛል የሚለው እሱ አንድ አራት ቦታ ላይ ስሜ አለ ማለት ትችላለህ። አንድ አራት ዘፈን በአደባባይ ማለት ነው። አራት ዘፈኖች ጽፌያለሁኝ። እንደዚህ ማለት አደባባይ የወጡ። ሌላ በየቦታው የጻፍነው አለ የተወሰነ ብዙ አለ ማለት ትችላለህ። አንድ ሙሉ ሙሉ አሁን እነ ተስፉ በርታ የሚሏቸው አሉ። የታሪኩ በርታ ወንድም ማለት ነው። ተስፉ በርታ፣ ፀሐዬ ወልዴ የሚሉት ደግሞ አንድ እሱ፣ አንድ ደግሞ ያው ፀሐይ እነሱን ብያለሁኝ። ሁለት ሁለት ማለት ነው ብዙ ሆነ ሁለት ሁለት ካሴ
ትዕግስት ሲጨመር 3፣
ሲል
የጸጋዬ ሲጨመር 4።
አራት ምናምን አራት ዘፋኝ ለአምስት ለስድስት ዘፋኝ እንደዚህ ነገር ግን ከነዛ ውስጥ አራት ለአራት ዘፋኝ ሰጥቻለሁ ማለት ነው።
ምናልባት እንደው ህይወት ዳኒንም ሳወራው በተወሰነ መልኩ እንዲነግረኝ አድርጌው ነበረ። ምንድን ነው ህመሙ? የዳኒ ትክክለኛ ህመም ምንድን ነው? ምኑን ነው የሚያመው? ምናልባትም ሕክምና ተቋማቶች ይህን ፕሮግራም ሊያዩት ይችላሉ። ስለዚህ ለዛም ይረዳል። ሕክምና ያግኝ፣ ሕክምና ማግኘት አለበት ሲባል ምኑን ነው የሚያመው?
ያው አካላዊ እንትኑን የሚያመው ነገር የለም፣ ግን ያው ትንሽ የአእምሮ ችግር ነው። አእምሮ ችግር ነው ስለ አሁን የበፊትን ነገር ካላስታወሰ፣ አሁን የነገርከውን ነገር የሚረሳ ከሆነ ያው የአእምሮ ችግር ነውና እዛ ላይ እንትን ቢባልለት አሁን ይሄ ጤንነቱ ከተመለሰ የማንንም እርዳታ አይፈልግም። እና አሁን እዛ ላይ
እስካሁን ድረስ የሞከረው ሕክምና አለ?
ሕክምና እዛ እኛ ለኛ የሚባል ድርጅት ጋር ያለ psychiatrist አሳይተውታል የተወሰነ ጊዜ እንጂ ከዛ ውጭ ሕክምና አላገኘም። ያው እኔም በግሌ ጸበል ነው ሞክሬ የነበረው። ያው ሲጸበልም እንደ normal ነውና እንትን የሚለው ነገር የለም።
ምናልባት እስከማውቀው ድረስ የነ ያሬድ ነጉ እኛ ለኛ የተሰኘው ማህበራቸው በሱስ ውስጥ ያሉ በሱስ ምክንያት ከአይምሯቸው የተጣሉ ሰዎች በተለይም ደግሞ ጎዳና አካባቢ ላይ ያሉ ሰዎችን በማንሳት ከራሳቸው እንዲታረቁ፣ ሱሱን እንዲያቆሙና revive እንዲያደርጉ ነው የሚያግዟቸው። እና ከዛ አንጻር እነ ያሬድ ነጉ ጋር በነበረበት እኛ ለእኛ ማዕከል ውስጥ በነበረበት ጊዜ የመጣ ለውጥ አለ?
እነ ያሬድ ነጉ እንደውም ትልቁን ስራ ነው የሰሩት። እኔ አሁን 7 ወር ይዤዋለሁ ከምለው በላይ እነሱ በ3 ወር ውስጥ ብዙ ስራ ሰርተዋል። ማለት እዛ የነበረበት ህይወት ከ10 አመት በላይ ነው ጎዳና የነበረው። ከ10 አመት በላይ እንደዛ ሆኖ ከራሱ ወጥቶ በብዙ ሱሶች በጣም ተጠምዶ የነበረን ሰው በ3 ወር መቀየር በጣም ከባድ ነው። እና ከነሱ ስቀበለውም ከሱስ ነፃ አድርገው ነው የሰጡኝ። ሱስ እዛ ቤት እያለ ነው የተወው። ከዛም በኋላ ያው አሁንም የመቃም ፍላጎቱ አለ እሱ፣ ያው እኔ እንትን ስለማለው እኔ ስለምቆጣጠረው እንዳይቅም ስለምከለክለው እንጂ ሙሉ ለሙሉ ትቷል ማለት አይቻልም። ትቷል የምትለው አንድ ሰው እርግፍ አድርጎ ትቶ ስታወራበት ራሱ የማይፈልግ ከሆነ፣ ሲያይ የማይፈልግ ከሆነ ነው። ዳኒ ግን አሁን የሚቆጣጠረው በጎኑ ሰው ከሌለ ያን ነገር የመፈለግ እንትኑ ከፍተኛ ነው። እና እኛ ለኛ የሚባል ድርጅት በጣም እንደውም የኢትዮጵያን ሕዝብ እዳ ከፍለዋል ብዬ ነው የማስበው። ከሱስ ነፃ አድርገው ሰጥተውናል። ከዛ በኋላ ያው የአቅም ማጣት እንጂ እስካሁን እንደውም እንደነሱ ፍጥነት እነሱ እንደሄዱበት መንገድ 7 ወር ለኛ በጣም ብዙ እንደ ብዙ አመታቶች ሁሉ ይቆጠራሉ። ምንም አልሰራንበትም እኛ። እና በዚህ አጋጣሚ እኛ ለኛ የበጎ አድራጎት ማህበርን እጅግ በጣም እናመሰግናለን። እዛም የነበራቸው እንክብካቤ ደስ የሚል ነበር። እኛ በ3 ቀን በ4 ቀን በ5 ቀን እንሄዳለን። በጣም ደስ የሚል ቤተሰባዊ እንትናቸው። እኛ ራሱ ሱስ ይዞን ነው እዛ ግቢ የምንሄደው። ሳንሄድ ስንውል ራሱ በቃ የሆነ ነገር እንደጎደለን ነው እና የምናስበው። በጣም ፍቅር የተሞላበት group ነው። እና ያው ከሱስ ነፃ አድርገው ነው የሰጡን።
አሁን እንዴት ነው ከጎዳና ላይ ከወደክ በኋላ ከጎዳና ተነስተሃል።
ጥሩ ነው።
አሁን ትጽፋለህ? ግጥሞችን ትሰራለህ?
አዎ ከተዘጋጀው እጽፋለሁ፣ አይጠፋኝም። ማለት አሁን ልጻፍ ብዬ ብዘጋጅ አይጠፋኝም፣ ጭንቅላቴ ያስባል። ያው
ለመጨረሻ ጊዜ የጻፍከውን ግጥም ታስታውሰዋል?
መጨረሻ ጊዜ ጻፍኩት፣ ኧረ አላስታውሰውም።
ጎዳና ከመውጣት በፊት ነበር ለመጨረሻ ጊዜ ግጥም የጻፍከው ነው?
ግጥም
ጎዳና ላይ ሆነ ትጽፍ ነበር?
እንትን ሁላ መቃብር ውስጥ ሁላ ማለት ቆይ እነግርሃለሁ። ሰይድ ሀሰን የሚባል ጉለሌ የለም እዛ ሁላ እንኖር ነበረና አንድ ሻንጣ ሙሉ ነው የጠፋብኝ። በጣም እጽፍ ነበር እንጂ አዎ እጽፍ ነበረ፣ በጣም እጽፍ ነበረ። እና ዝም ብሎ ደብተር የሚሞላ ማለት
መቃብር ስፍራ ትጽፋለህ?
እዛ መቃብር ስኖር እያለ ጓደኞቼ ጋር እነ ኢዮብ ብርሃኑ ምናምን ታውቃቸዋለህ? እነሱ ጋር ምናምን ስጽፍ በቃ በጣም እንትን ነበረ። ዝም ብሎ ፍሎ ምን ስርዝ ልዝ የሌለ በጣም ነበረ እጽፍ ነበረ።
መቃብር ስፍራ ኖረሃል? መቃብር ስፍራ ኖረሃል ማለት ነው።
አዎ መቃብር ስፍራ አዎ ኖሬያለሁኝ።
እስቲ ከእንግዲህ ከጎዳናው ህይወት በኋላ ማን ነው የደረሰልህ? በረንዳ ላይ ያለ ማን ነው ያነሳ?
ሶማሌ ተራ እያለሁ፣ ሶማሌ ተራ እያለሁ ያው ከነ ያሬድ ነጉ ጋር ነው የመጣሁት።
እና ያሬድ ነጎ ናቸው ያነሱ ከጎዳና ላይ እንድትነሳ አደረጉ።
አዎ አዎ እና ያሬድ ነጉ ናቸው። እዛ ነው። ከዛ ትምህርት ቤት ወሰዱኝ። ትምህርት ቤት የተወሰነ ጊዜ ከዛ ከነሱ ጋር ተግባባሁ።
እስከ ስንት ተምረሃል?
እስከ ሰባተኛ ክፍል።
እስከ ሰባተኛ ነው የተማርከው።
አዎ።
ከዛ በምን ምክንያት ነው ትምህርትን ያቋረጥከው?
ትምህርቱን ያቋረጥኩት የራሴ እንትን እድሜ ማለት እድሜ እየገፋ ሄደ። አርበኞች ሰባተኛ ክፍል ስማር ከወታደርነት መጥቼ ነው ሰባተኛ ክፍል የተማርኩት።
ውትድርና ነበርክ? የት ነበር
ውትድርና ሁላ ነበርኩኝ። ወደ በረሃ ላይ የሚሉት
እኮ የምልህ ጦርነት ተካፍለሃል?
ጦርነቶች ውስጥ
እንትን ይሄ ዓለም አቀፍ ያለ እንትን አይደል አገር ይሄ ምንድነው የምንበለው ነው እንጂ እጉግሜ የሚባል ድርጅት፣ እጉግሜ የሚባል ነፃ ድርጅት አፋሮች የሉ ከእነሱ ጋር ጦርነት ተካፍዬ አውቃለሁ። እና ሞርተር
ስንት ጊዜ ቆየ ውትድርና ዓለም ውስጥ
3 አመት 2 አመት ነው 80
ቆይተሃል? ከአባትህ ሞት በፊት ነው እሱ
በፊት በረከት ነው የላከኝ ነበር። በረከት ስምኦን፣ በረከት ስምኦን ታውቀው የለ እሱን የላከኝ።
ውትድርና የላከ?
ጦላይ ነው የሰለጠንኩት። ከጦላይ ሄድኩኝ ከእግረኛ ወደ motorized፣ ወደ motorized ሄድኩኝ። ያው ሞርተር ተኳሽ ነበርኩኝ። ከረዳት ተኳሽ ወደ ዋና ተኳሽ እንደዚህ እንደዚህ። ከዛ አባቴ እንትና ሲመጣ 87 ነው 80 ስንት ነው አበበ ተካ ዘፈን ያወጣው?
80 87 88።
7 አይደል ምናምን አካባቢ፣ 87 ምናምን አካባቢ የዛን ጊዜ ነው። ይዘው እንትን ኩሓ ነበርኩኝ የዛን ጊዜ ከበረሃ ላይ መጥተን ኩሓ ነበርኩኝ። ትንሽ ብርድ ምናምን መትቶኝ እዛ የበረሃ ላይ እያለሁ ታምሜ ሆስፒታል አገግሜ ነው ወደ የመጡት እነሱ። ከዛ አገኘኋቸው። ሰማሁኝ ዝና ማለት መምጣታቸውን ፖስተር ምናምን ዝና ሰምቼ ነበር። የአበበ ተካ ዘፈን ሲወጣ ምናምን እያለሁ እዚህ ከተማ እያለሁ ያው ሰምቼ ነበር። በፊት ወታደርነትም ሳልሄድ በፊት ያው ዘፋኞቹ ጋር ይሰራ ነበር አባቴ። ከእነሱ ጋራ ነው እንትን አበበ ተካ ካሴት አወጣ ሲሉ አባቴ እንደሰራለት ምናምን አወቅኩ። አይቼ ይሁን ብቻ አወቅኩ በሆነ ነገር። ከዛ ፈለኳቸው በጣም። ለካ እነሱ ደግሞ ሻህ አብዱ ብለው ነው የሚፈልጉት የነበረው። እዛ እንዳለው ሰምቷል አባቴ። ሻህ አብዱ እያሉ ሲፈልጉ ሲፈልጉ እኔ ስሜን አስለውጬ ዳንኤል ተብያለሁ። የዛን ክርስትና ተነስቼ ሙስሊም አልነበርኩም። ክርስትና ተነስቼ ዳንኤል ተብያለሁኝ። ከዛ ሲፈልጉ እኔ ዳንኤል ነው የምባለው፣ እነሱ ሻህ አብዱ እያሉ ይፈልጋሉ። ከታናሽ ወንድሙ ጋር ነበረ። በኋላ አገኘኋቸው። መቀሌ የአለቃ ተስፋዬ ልጅ ነው የሚባለው፣ አለቃ ተስፋዬ ነው የሚባሉት አባቱ አባቴ። በቃ በዛው ተገናኘን። ተመልሼ እዛው ተገናኘን። መድረክ ላይ አገኘኋቸው። እዛው መድረክ ላይ አገኘኋቸው። ከዛ አብረን መጣን። ወደ እዚህ መምጣት እፈልጋለሁ ምናምን ወደ 15,000 ብር ነው ወደ 10,000 ብር ነው ጉቦ ተከፈለኝ።
ወደ ከተማ መጣ።
እኔ መጣሁ ወደ እንትን ወደ ሸዋ መጣ።
ምን ያህል ጊዜ ከዛ በኋላ ምን ያህል ጊዜ አብራችሁ ቆያችሁ?
እነሱ ወደ ምጽዋ ሄዱ። ከዛ በኋላማ አብረን ቆየን እስከሚሞትበት ጊዜ ድረስ እኮ አብረን። ግን እኔ ትዕግስት ጋር ነበርኩ እሱ ሲሞት። ሳምንት ምናምን የሞላን አይመስለኝም እንኳን።
ትዕግስት አፈወርቅ ነው።
ትዕግስት ጋር ደጉ ባላገሩን እየሰራ ነበር። ከዛ እዛው ነው እዛ ነው የተነገረን የሚሆነው ሆነ። የእኔ ህይወት ይሄ ነው ማለት ነው።
ከዛ በኋላ እንግዲህ ከነያሬድ ነጎ ከጎዳና ላይ ካነሱ በኋላ ትምህርት ቤት ገብተህ ነበረ። ትምህርት ቤቱንም አቆምከው።
አዎ ትምህርት ቤት መኖሪያ ትምህርት ቤት ማን ተስፋ ብርሃን ነው ማነው?
እዛ አቆምክ ትምህርትህን።
አይ ትምህርት ልማር አይደለም፣ ዝም ብዬ ክፍል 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 አሉ። ይሄ ኮሮና ነው ምናምን ተብሎ ነው አይደል? በኮሮና ሰበብ ነው ያስገቡን። ከዛ በኋላ በቃ
አሁን ላይ እንግዲህ ከህይወት ጋር እየኖርክ ነው ያገኘን።
ህይወት
ህይወት ቤት ውስጥ ነን ያለነው። ምንድን ነው አሁን ላይ ያለክ ነገር? ግጥሞች ለመጻፍ ዝግጁ ነህ ወይ?
አዎ ግጥሞች ለመጻፍ ዝግጁ ነኝ። ግን ትንሽ ያው እዛ የነበርኩበት ቦታ ያው ያሳለፍኩት ምናምን ነገር የለም ስለነበር ዝም ብዬ በቃ ስነ ጽሁፉን አቁሜ ዝም ብዬ ነው እንደው አረፍ ያልኩት። ማለት ለመጻፍም አስባለሁ ግን እንትን አይለኝም፣ አልተረጋጋልኝም፣ አእምሮዬ አልተረጋጋም።
አይምሮህ አልተረጋጋልህም?
ዝም ብዬ ነው እያዳመጥኩ ያለሁት የሚሆነውን ነገር። እና በዛ ሁኔታ ነው ያለነው። አልሐምዱሊላህ።
አሁን ምን ታስባለህ?
ከዳንኩማ እጽፋለሁ። አንደኛ የአባቴ ሁለት መድብሎች ገበያ ላይ ወጥተዋል። እነሱንም አሯሩጣለሁ። ያው እንትን መግቢያ እጅ መንሻ ይሆነኛል ማለት መግባቢያ ማለት ነው። ከዛ እኔ ራሴን እጽፋለሁ፣ የአባቴን ስራዎች እሰበስባለሁ፣ ለቁም ነገር አበቃለሁ።
እሱን ነው የምትፈልገው?
አዎ።
ጤንነትህ እንዴት ነው?
ጤንነት አልሐምዱሊላህ ደህና ነኝ። ደህና ነኝ።
የነበረህ የአእምሮ ህመም ከሱስ ጋር ተያይዞ የነበረው ጉዳይ አሁን ላይ ደህና ነው?
ምናምን አሁን ደህና ነኝ። አዎ ደህና ነኝ። አሁን በጣም ደህና ነኝ።
አሁን ከሱስ ወጥተሃል?
አዎ ምን ሲጋራ አላጨስም። ሲጋራ አላጨስም። ጫት ነው፣ ጫትም አላልቅም፣ ጫትም አልቅምም። ያው ማለት ለቤቱ አደም ማለት ነው። ሲጋራውንም ጫቱንም አሁን አስፈላጊ አይደለም፣ ሊቀርም ይችላል ማለት ነው።
ሌላው የፌስቡክ ጽሁፍሽ ላይ ያየሁት አንድ ወር አክል ነው ያለኝ እዚህ ሀገርም ለመቆየት የሚል ነገር አንብቤያለሁኝ እና ምንድን ነው ሌላ ያው የራስሽ ህይወት ስለሚኖር ከዚህ ሀገር የመውጣት እቅድ አለ?
አዎ፣ ማለት እኔ አሁን ዳኒ እንደዚህም በሚዲያ እንደወጣ ያደረግኩት እኔ ያው ሁለታችንም ነግሬሃለሁ፣ በዚሁ ከቀጠልን ሁለታችንም ስራ የለን፣ እኔም ያለኝን ቁጭ ብዬ ነው የጨረስኩት። በዚሁ ከቀጠልን ነገ ሁለታችንም ጎዳና ነን። አሁን እሱን የሚቀበለኝ ድርጅት ወይም እንረዳዋለን ያለ ሰው፣ እኔ ከሀገር ከመውጣቴ በፊት እኔም መስራት አለብኝ፣ ከሀገር ልወጣ አስቤያለሁ። እኔም ከመውጣቴ በፊት ዳኒ የሆነ ቦታ ሆኖ ማየት እፈልጋለሁ። ማለቴ አሁን ድርጅቶች ቢቀበሉን ለምሳሌ እኔ ተረጋግቼ እሄዳለሁ። ሌላው ቢቀር እኔ ከሰራሁ ዳኒ እስከተወሰነ ጊዜ እዛ ድርጅት ውስጥ በሕክምናም ሆነ በሌሎች ነገሮች እንክብካቤ ካገኘ እኔ ዳኒ አሁን ከኔ ስለወጣ ሳይሆን ካለኝ ማንንም አልጠይቅም፣ አሳክመዋለሁ ነገ ጧት። እንደዚህ ዝም ብለህ የምተወው ልጅ አይደለም ዳኒ እና በዛ ምክንያት ነው አንድ ወር የሚሆን ያልኩት። ከዛ በፊት ዳኒ የሆነ ቦታ ሆኖ ማየት እፈልጋለሁ። እንደዚህ አሁን እኔ ከአእምሮ ጋር እየተጣላሁት ያለሁት ዳኒን የትም ጥዬ መሄድ እንደዚህ ዝም ብለህ ወጥተህ ወይም እኔ ምን አገባኝ አይነት ነገር ብዬ የትም ጥዬው የመሄድ እንትን ሳይሆን ድርጅቶችም ከተቀበሉኝ ተረጋግቼ የሚሄድበት፣ አይ ድርጅት የሚቀበል ከሌለ እኛ እንረዳዋለን የሚል የኢትዮጵያ ሕዝብ ካለ ቤት እንትን ብዬ እዚህም ከሆነ እዚሁ የቤት ኪራዩን እየከፈሉለት ራሴ ተረጋግቼ ያለኝን ነገር እዚሁ ትቼለት፣ እቃ ምን አይፈልግም፣ መሰራሪያዎቹ ያው ብዙ ነገር ባይኖረኝ መሰራሪያ እቃ አለኝ። እነሱን ነገር እዚሁ ትቼለት እዚህ እንኳን መሆን ባይችል ሌላ ቦታም ተከራይቼ አመቻችቼለት እንዲሄድ ነው የምፈልገው።
መልካም ህይወት፣ በጣም ከልብ እናመሰግናለን። እንደዚህ አይነት እንግዲህ ልበቀና ልበ ብርሃን የሆኑ ደጋግ ኢትዮጵያውያኖች ምናልባትም ባይኖሩ ብዙ አይነት ችግሮች በብዙ የሰዎች ህይወቶች ውስጥ ያልፋሉና ከዛ አንጻር ምናልባትም ሳይደግስ አይጣላም እንደሚባለው አንቺም ለጋሽ ሙሉጌታ ካለሽ አድናቆት የተነሳና መልካም ልብ ብቻ ይዘሽ ነው የተነሳሽው። ሌላ ምንም ነገር እጅሽ ላይ የለም። እኛም ጽሁፉን እንዳነበብን ጋሽ ሙሉጌታ በርካታ የግጥም ስራዎችን ያሰሙን በሙዚቀኞቻችን አንደበት ሆነው እንድንሰማቸው ያደረጉ ታላቅ ባለቅኔ ናቸውና ከዛ አንጻር ነው እንግዲህ እኛም እዚህ ድረስ መተን ይህንን ፕሮግራም ለመስራት የወደድነው። ምናልባት መልእክትሽን በአግባቡ ደርሷል ብዬ አስባለሁን። እንግዲህ ይህን ፕሮግራም የሚከታተሉ በመላው ዓለም ያሉ ኢትዮጵያውያን እንግዲህ ምንድን ነው የሚሉት የሚለውን ደግሞ ከፕሮግራም በኋላ ፕሮግራሙን ካስተላለፈን በኋላ የምናየው ይሆናል። ፈጣሪ የልብሽን መሻት እንዲፈጽም ነው የምንመኘው። ዳኒም ቅድም እንዳለው ከኔ ጋር ስናወራ ተሽሎት ደህና ሆኖ አዳዲስ ስራዎችን ይዞ ስለ ስራዎቹ interview ላረገው፣ ስለ ስራዎቹ ቃለ መጠይቅ ላረግለት ዳግም እንደምንገናኝ በቅርብ ጊዜ ተስፋ አደርጋለሁ። ፈጣሪ ሀሳባችሁን ይሙላላችሁ። ክቡራትና ክቡራን የዮሃ ሚዲያ የዩቲዩብ ቻናል ቤተሰቦቻችን፣ እንግዲህ እዚህ ህይወት መና ቤት ተገኝተን የአንጋፋው ገጣሚና ባለቅኔ የሙሉጌታ ተስፋዬ ልጅ የሆነውን ዳንኤል ሙሉጌታን አግኝተነዋል። አብራው የምትኖረውንም ህይወትን አግኝተናታል። እንግዲህ ዳኒ ጋር ያሉ ጉዳዮችን ለማየት ሞክረናል። በተለይም ደግሞ አሁን ላይ ከጤንነት አንጻር ነገሮች እየተስተካከሉ እየመጡ እንደሆነ ነው እያየን ያለ ነው። በጣም ጥሩ አይምሮ ያለው፣ በጣም ጥሩ ጥሩ ግጥሞችን የሚጽፍ፣ ተሽሎት ነገሮችን ወደ መስመር ማስገባት ከተቻለ ከራሱ አልፎ ለሌሎች ሰዎች የሚተርፍ ልጅ ነው ዳኒ። ስለዚህ ይህንን ፕሮግራም የሚከታተሉ ደጋግ ኢትዮጵያውያኖች ጥሪያችንን አስተላልፈናል። እዮሃ ሚዲያ በሌሎች ፕሮግራሞች ወደ እናንተ መድረሱን ይቀጥላል። ፕሮግራሙን ወደ እናንተ ያደረስኩት ሚልኪያስ ጌታቸው፣ በካሜራማኑ በኩል ሙሌ ነበረ። አብሮነታችሁን ከኛ ጋር ላደረጋችሁ፣ ጉዳያችንን ጉዳያችሁ ብላችሁ ለተከታተላችሁን ክቡራትና ክቡራን ተመልካቾቻችን እጅግ አድርገን እናመሰግናለን። ክብረት ይስጥልን ለማለት እንወዳለን። እዮሃ ሚዲያ የዩቲዩብ ቻናላችን ነው። Subscribe ያድርጉ፣ ቤተሰብ ይሁኑ። ረጅሙን ጉዞ አብረን በጋራ እንጓዛለን። ፈጣሪ ሀገራችንና ሕዝቦቿን አብዝቶ ይጠብቅልን።